አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ኧረ እናንተዬ፣ እንደኔ ጸጸት ይበላችኋል? ውስጥ ውስጡን አጥንቴን ስጋዬን ብልት የሚያደርግ ጸጸት። ኧረ እንዴት አድርጌ ነው ማመልጠው? ሰው ቤት ውስጥ ችግር ቢኖር ሮጦ ወጥቶ ሸሽቶ ሰላምን ያገኝ ይሆናል። ለጊዜው ፋታ ያገኝ ይሆናል። ሰው በስራው ጭቅጭቅ የሚኖርበት በማህበራዊ ህይወት ሰላም ቢያጣ ቦታ ቀይሮ ሰላም ያገኛል። ሰው ከራሱ ጋር ሲጣላ፣ ውስጡ ሲጸጽተው፣ ሲበላው፣ ሲወቅሰው ከየት ሄዶ ወደ የትስ ሄዶ ይሸሻል? ወደ የትስ ሄዶ ሰላም ያገኛል? ውስጤ ነው ሰላም የሌለው። ጸጸት፣ የበደል ጸጸት፣ የኃጢአት ጸጸት። የወንድ ልጅ ግፍ አለው። እኔ ብዙ እህቶቼን ሳይ ስሰማ ኧረ ወንዶች ናቸው እንጂ ሴቶች ላይ ግፍ የሚሰሩ፣ እነሱማ ምን ግፍ ይሰራባቸዋል ይላሉ። እኔ ግን አንዷ በወንድ ልጅ ላይ ግፍ የሰራው፣ የእሱ ሐዘንና እንባ እንዴት ጠብ አድርጎ ያነባው እንባ ይኸው በየሄድኩበት ሁሉ ሰላም የሚሰጠኝ፣ የሚነሳኝ፣ የሚያከነክነኝ፣ የሚያከለክለኝ እንዳበደ ውሻ። ጸጸት ከባድ ነው። መልካም ሰው ነበር የገጠመኝ ከብዙ ዓመታት በፊት። እኔም የወንድ ጓደኛ የትዳር አጋር ስፈልግ እሱም ሲፈልግ ተገጣጠምንና ጓደኝነት ጀመርን። ታዲያ አንቺ ብቻሽን እየኖርሽ የቤት ክራይ ትከፍያለሽ፣ ስራ ትሰራለሽ፣ እኔም ብቻዬን እኖራለሁ፣ የቤት ክራይ እከፍላለሁ፣ ስራ እሰራለሁ፣ ለምን አብረን አንኖርም አለኝ። መልካም ሰው ነው፣ ትዳር እንደሚፈልግ አውቃለሁ። የሃይማኖት ሰው ነው። ሰውን ይበድላል የምትሉት አይደለም፣ ይበደላል እንጂ ሰው አይበድልም። እና አየሁና ጠናሁና ማክሬ ቤቱ ገባው። ሻንጣዬን ጠቅልዬ ገባው። ግን የሚገርማችሁ ብዙ ዘመዶቼን የተቃወሙኝ፣ እንዴት ትገቢያለሽ እሱ ቤት ሳታገቢው እንዴት ትገቢያለሽ? እንዴ ገና ምኑን ታውቂዋለሽ አሉ። እኔ ግን አምኜ ወድጄ አዎ በቃ ከእሱ ጋር ነው ትዳሬን የምቀጥለው ብዬ ቤቱ ገባሁ። እየኖርን እያለ ሁኔታዎቹ ሁሉ አልጣጣም አሉ። ኑሮ ሰለቸኝ፣ አንገሸገሸኝ። ታዲያ ጥዬ መውጣት ስችል እዚህ ጋር ነው ጥፋት ያጠፋው። ታዲያ ጥዬ መውጣት ህይወትን ሁሉ ከማበላሽ፣ የራሴን ህይወት ከማበላሽ፣ የራሴን ህይወት መኖር ስችል፣ ወጥቼ ሻንጣዬን ይዤ መሄድ ስችል እዛው ቤት ውስጥ እያለሁ ወንድሜን አመጣሁ። ታዲያ ወንድሜ ይማራል፣ ይሰራል። ባለቤቴ አልለውም እንጂ የኑሮ አጋሬ፣ ጓደኛዬ፣ boyfriend ኤ ይደግፈዋል። የኪስ ገንዘብ ይሰጠዋል። ጠዋት ተነስቶ ቁርስ ያበስላል። ሲመቸው እራት አብስሎ አብረን እንበላለን። ግን እሱ ያላወቀው ነገር እኔ ግፍ ሆኖብኝ እስከዛሬ ያስለቀሰኝ ወንድሜ ብዬ ያመጣሁት ከኢትዮጵያ የመጣ boyfriend ኤ ነው። የድሮ ጊዜ ሁለተኛ ደረጃ እያለሁ የተዋወቅኩት boyfriend ኤ ነው። እዚህ መጥቶ መግቢያ ሲያጣ ዳላስ airport ላይ ሆኖ እባክሽን አንቺን ብቻ ነው እዚህ ሀገር የማውቀው፣ ስፖንሰሮቼ አልቀበልህም አሉኝ። እኛ አናውቅህም፣ እዚህ ሀገር እንድትመጣ እንጂ ቤቴ እንድትገባ ቤታችን እንድትገባ አንፈልግም አሉ። ስለዚህ እባክሽ እባክሽ ቤትሽ አስጠጊኝ አለኝ። እሺ ቆይ boyfriend ላሳምንና ጠራሃለሁ አልኩት። ሙሉ ቀን ዳላስ airport ታምናላችሁ? ሻንጣውን ይዞ ቁጭ። እንዴት ነው የድሮ ማውቀው ሰው አሁን ምን እንደሆነ፣ ምን አይነት ስራ እንደሚሰራ፣ ምን አይነት ሰው እንደሆነ የማላውቀውን ሰው እንዴት ነው ቤቴ ሰተት አድርጌ የማስገባው? ግን ሰብአዊነት አጠቃኝ፣ ሰብአዊነት አጠቃኝ፣ ወገነኝነት አጠቃኝ፣ የድሮ ማውቀው ፍቅረኛዬን አጠቃኝና አስገባሁት። በል እንግዲህ ስትገባ እዚህ ቤት አንተ ወንድም ነህ፣ እኔ እህት ነኝ። ከዚህ ውጭ ምንም ነገር የለንም። እሱም boyfriend ም የሚያውቀው አንተ ወንድሜ ነህ፣ እኔ እህትህ ነኝ ተባብለን ተነጋግረን ገባ። እሱም እንደ ወንድም እኔም እንደ እህት አብረን ስንኖር፣ ቤተሰብ ሆነን ስንኖር ግን ያ ድሮ የተውነው ፍቅር ተቀሰቀሰብን። ያ ድሮ የተውነው ጓደኝነት ተመልሶ መጣ። እንዴት እንዲህ እናደርጋለን እሱ ላይ? እንዴት ነው የምናደርገው? ይሄንን በደል እያበላ እያጠጣ ኪራይ እየከፈለ እኔ የሚያቅሜን ኑሮውን እየሸፈነ እንዴት ነው በሱ ላይ ወሰልተው ብዬ ነገርኩት። እስቲ እዩ አለኝ። እዩ እስቲ ምንድነው ግንኙነታችሁ? ምንድነው ያላችሁ ፍቅር? ፍቅራችሁ ያሳምናል፣ የውሸት ነው፣ የደባልነት ነው። ስለዚህ እውነተኛ ፍቅር ያለሽ ከድሮ የምታውቂኝ ከልጅነትሽ የምታፈቅሪኝ እኔ ነኝና ጓደኝነት እንጀምራለን። ታውቃላችሁ፣ ያ የጎደለ ክፍተቴን፣ ያ የጎደለ ማጣቴን፣ ያ የጎደለ የፍቅር ናፍቆቴን፣ ረሃቤን ተቀሰቀሰብኝ።
በሱ አረካለሁ፣ በሱ እደሰታለሁ ብዬ አንድ ቀን ወሰንኩ። እዛው ቤት እያለ ከእሱ ጋርም እተኛለሁ፣ ከአዲሱ ከመጣውም ወንድም ተብዬ boyfriend ከእሱ ጋር እተኛለሁ። በጣም ዘገንናል ዘገንናል። ግን በዛ ውስጥ እያለሁ የተደሰትኩበት ነበር። እንዲህ እያለን 3 ዓመት አብረን ኖረን አንዲት ነገር ሳናስነቅ፣ አንዲት ነገር ሳያውቅ፣ ይሄም ወንድሜ ወይም የድሮ boyfriend ኤ ሶስተኛ ዓመት ዩኒቨርሲቲውን ጨርሶ ወደ አራተኛ ዓመት ላይ ስንደርስ በቃ ተያይዘን እንውጣ አለኝ። ተያይዘን ከዚህ ቤት እንውጣ፣ ይሄ ግፍ ይበቃል፣ እንውጣ አለኝ። እኔ ደግሞ እንደዚህ እየተንከባከበ እንዴት ነው ጥዬው የምወጣው? አንተም ትምህርትን ጨርስ አልኩት። ኧረ እባክሽ እንውጣ። ታዲያ በዚህ መሀል እያለ ነገሩን ላሳጥርላችሁና አንድ ቀን እሱ ከትምህርት ቤት ሲመጣ እኔ ቤት ከስራ እረፍት ነበርኩና ተቃቅፈን ተያይዘን አልጋ ላይ ተኝተን ሳለ ባላወቅኩት፣ ባላሰብኩት፣ ባልጠበቅኩት ሁኔታ boyfriend ኤ እየሮጠ መጣ ወደ ቤቱ። ለካ ከስራ ሰዓቱ ተቀንሶ ወደ ቤት ተመለስ ተብሎ ነበረ። ቁልፍ ሲከፈት፣ ቁልፍ በሩን ሲከፍት አልተሰማኝም። እውነት ለመናገር አልተሰማኝም። ለምን? ሲያጋልጠኝ ሲያዋረደኝ ስራዬ ነው። ታዲያ በሩን ከፈተና መኝታ ቤት ልብሱን ለመቀየር ወከክ አድርጎ ሲገባ እኔና ወንድም ተብዬው boyfriend ኤ ተያይዘን አልጋ ውስጥ ገብተናል። በሱ አልጋ ላይ፣ በሱ መኝታ ቤት፣ በሱ መኝታ ላይ አንሶላ እየተጋፈፍን ነበር። ደነገጠ። ልክ እንደ ሎጥ ሚስት የጨው አምድ ሆነ። ቀጥ ብሎ ቆመ። ደነገጠ። እርቃኔን ነበርኩኝ። አንሶላውን እንደዚህ ሰብስቤ ቆሜ እባክህ እባክህ ይቅር በለኝ አልኩ። ደግሞ አፋለኝ፣ ይቅር በለኝ ማለት አፍራለሁ። ህመሙ ልነግራችሁ አልችልም። ግን ድንጋጤ ይዞኝ እባክህ ይቅር በለኝ፣ እባክህ ይቅር በለኝ፣ እባክህ ቁጭ በል አልኩት። የሚያደርገው ነገር ጠፍቶት እንዲህ ወዛወዛል፣ እንዲህ ወዛወዛል። ከዛ ባላሰበ ሁኔታ የበላ ሁሉ አስመለሰው አስመለሰው። እኔን ልብሴን እሱ በቃ ግድግዳ ተደግፎ ቆሞ እኔ ልብሴን እንደምንም ለብሼ እኔና ወንድም ተብዬ boyfriend እየሮጥን ከቤት ወጣን። ይገለኛል ብዬ ፈራሁ። እውነት ለመናገር boyfriend ኤም ከኢትዮጵያ የመጣው boyfriend ኤም ይገለኛል ብሎ ስለፈራ ለባብሰን ምን እንደያዝን አናውቅም። መታወቂያችንን፣ ቦርሳዬን፣ የጥሬ ገንዘብ ያስቀመጥኩትን cash ዶላሩን፣ ሌላው ነገር ስልኬን ያዝኩና ቦርሳዬን ይዤ መኪና አስነስቼ እብስ አልኩኝ። የኢትዮጵያ boyfriend ኤንም ይዤዋለሁ። መኪና የለውም፣ በምኑ ይሄዳል? እሱ ቢገደል፣ እሱ ቢጎዳ እኔስ? ተያይዘን ተሯሩጠን ወጣን ከቤቱ። ከዛ በኋላ አላየንም። ግን አላስችል ብሎኝ አዙሬ መጣሁና ምን እንደተፈጠረ እዛ ቤት በርቀት ቆሜ ማየት ጀመርኩ። እኔና ከኢትዮጵያ የመጣው boyfriend መኪና ውስጥ ቁጭ ብለን እናያለን። ጎረቤት ሲሯሯጥ፣ ጎረቤት ወደ ቤቱ ሲገባ ይታየኛል። ከጥቂት ደቂቃ በኋላ አምቡላንስ ጠርተው ወደ ሆስፒታል ወሰዱት። ከዛ በኋላ ምን እንደሆነ አላውቅም፣ አልተከታተልኩትም። ግን ጓደኞቹ ጋር ደወልኩና ጠየቅኩኝ። ሄደሽ ያጠፋሽው ይቅርታ በሰው ልጅ ያደፋሽው በደል በሰው ልጅ ላይ የማይሰራ በደል ነው። ሄደሽ ይቅርታ ልትጠይቂ ይገባል። ግን ብቻሽን እንዳትሄጂ ከሰው ጋር ሂጂ አሉኝ። አልደፈርኩም። ለብዙ ዓመታት አልደፈርኩም። ደህንነቱን ካወቅኩኝ ይቅርታ የምጠይቀው እኔ ራሴን ይቅርታ ስል ነው። እኔ ለራሴ ይቅርታ ሳረግ ነው ብዬ እምባ እየተናነቀኝ እያለቀስኩ ለጓደኞቹ ነገርኳቸው። ከዛ በኋላ አንድ ሁለት ጊዜ grocery market ውስጥ፣ ገበያ ውስጥ አይቼዋለሁ። ደህና ነው። ጤናው ምን ላይ እንዳለ አላውቅም፣ ግን ብቻውን እንደሚኖር አውቃለሁ። የጀመረው ቢዝነሱ እንደተበላሸበት አውቃለሁ። ከዛ በኋላ እኔና ከኢትዮጵያ የመጣው boyfriend ም የዚህኛው boyfriend ኤ ግፍ ነው መሰለኝ አብረን አልኖርንም። እንደዛ ስንወሰልት ኖረን አሁን አብረን ስንኖር ልንጣጣም አልቻለም። እሱም ዲግሪውን ሲይዝ፣ ዩኒቨርሲቲውን ሲጨርስ ጥሎ ወጣ። ብቻዬን ቀረሁ። እኔና ጸጸቴ፣ እኔና ግፌ፣ እኔና በደሌ ብቻችንን ቀረን። እና ከዛ በኋላ ይገርማችኋል፣ የሰው ግፍ፣ የሰው እንባ፣ የወንድ ልጅ እንባ የትም አላደረሰኝም። እንባውን እንዲህ ጠብ አድርጎ ያነባው እዛ ቆሞ ሲያለቅስ ያየሁት፣ እንዲህ እየተወዘወዘ ማመን አቅቶት እንባው ዝም ብሎ ሲወርድ ያየሁት ሲያሰው ያ እንባው እሳት ሆኖ ያቃጥለኛል። እና የወንድ ልጅ ግፍ የለውም? አረ ግፍ አለው። ወንድ ልጅማ ግፍ አለው። ሰው እኮ ነው፣ በፈጣሪ የተፈጠረ ሰው ነው። እንዴት ነው ወንድ ልጅ ግፍ የሌለው?
ፈጣሪን መፍራት፣ ሰውን ማፈር፣ እግዚአብሔርን መፍራት ትልቅ ሀብት ነው። ሰው ሰው ነው። ወንድ ልጅም ሆነ ሴት ልጅም ሆነች ግፍ ለምን ይደረጋል? ካልተስማማን ካልወደድን ጥለን መውጣት ነው። ከኔ ህይወት መማር የምትችሉት ይሄ ነው። በቃ ግፍ አትስሩ በፍቅር ላይ፣ አይቀናችሁ። የሰው እንባ የትም አያደርሳችሁ። የሰው ሀዘን የትም አያደርሳችሁ። ወድቃችሁ ትቀራላችሁ። ሄዳችሁ ሄዳችሁ እንኳን መሰረት ነው አቆም ነው የምትሉት ትዳር፣ መሰረት ነው አደራጀ ነው የምትሉት የቤተሰብ ህይወት በግፍ ምክንያት መፈራረሱ አይቀርም። ስለዚህ ሰው አትበድሉ። እኔና ጸጸቴ ይኸው ለአመታት እየኖርን
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ Family።